የሻይ ሰዓታችን ላይ ደርሰናል። በቅዳሜ ከሰዓት የሻይ ሰዓታችን ላይ እንግዲህ እንግዶቻችን ይመጣሉ። የምንስቅበት የምንጫወትበት ሰዓት ነው።
ዛሬ ደግሞ ሁለት ናቸው በደንብ።
ሙሽሮች ሊያው
ስለዚህ ሰሞኑን በማህበራዊ ድረገጾች ላይ በተለያዩ ሁኔታዎች ላይ የእነሱን ፎቶ ያላየ ሰው አለ ብዬ አላስብም ካልተጠቀመ በስተቀር።
የብሔራዊ ቡድናችን ተጫዋች ነው አማኑኤል፣ እንዲሁም ሄለን በተለያዩ የፊልም ስራዎቿ እናውቃታለን። ሙሽሮቹን ሞቅ አድርገን እንቀበላቸው። እንኳን ደህና መጣችሁ።
እንኳን ደህና መጣችሁ
ሙሽራ ይከበራል።
ሙሽሮች። ሙሽራ በደንብ ይከበራል እንጂ ለሙሽራ ያው ሻይ ጥሩ ነው ብለን።
እንዴት ናችሁ አማን፣ ሄለን?
ደህና ነን፣ እግዚአብሔር ይመስገን።
እንኳን ደስ ያላችሁ፣ እንኳን ደህና መጣችሁ።
እንኳን ደህና ቆያችሁ።
ያው ሁለታችሁም ለእኔ አርቲስት ናችሁ። አዎ
ሄለን እሺ፣ አማኑኤል ኳስ ተጫዋች ነው
እኮ የኳስ ውስጥ ሜዳ ውስጥ ጥበብ ነው የሚያሳየው።
አዎ፣ የኳስ art።
ስለዚህ አዎ ሰው ሲመለከተው እሱን እንደ አርቲስት ነው የሚያየው። ስለዚህ የኳስ አርቲስት ነው። እሷ ደግሞ በትወናው ላይ እንዳላጣ፣ ሁለት ሞትና መቀነቴን ፍችልኝ የሚሉ ሶስት ፊልሞች ላይ መሳተፍ ችላለች። ከዛ ውጭ ደግሞ ክሊፕ ላይ ያለች ብዙ ነገሮች ላይ ያለች እና ወደ ቅዳሜ ከሰዓታችን ሻይ ሰዓት እንኳን በሰላም መጣችሁ።
እንኳን ደህና ቆያችሁ።
ያው አማኑኤል አያወራም ብዙ ጊዜ። እኔ ጎል ራሱ ከገባ በኋላ ተጫዋቾቹ በጣም እንትን ሲሉ ዝም ነው የሚለው።
እንደ ባላቶሊ ነው።
ዝምተኛ ነህ አይደል ተብሎ ይጠይቃል።
አዎ
ዝም ዝም ነው የምትለው ብዙ ጊዜ።
ያው ብዙ ጊዜ ነው እንጂ አወራለሁ በደንብ።
ሄለን ጠይቂያት፣ ዝምተኛ ነው ታወራለህ?
እ
አወራለሁ በደንብ፣ ብዙ ጊዜ ነው እንጂ አወራለሁ።
አዎ።
ሄለን እንዴት ነው አማኑኤል ምን አይነት ባህሪ ነው ያለው? አንቺን ልጠይቅሽ ብዬ ነው።
አማን ዝምተኛ ነው፣ የዋህ ነው እና እኔ እንጃ ጥሩ ጸባይ ያለው ወንድ ነው።
እስኪ በዛው ስለ ትውውቃችሁ እናንሳ። ያው በማህበራዊ ድረገጾች ላይ ሰሞኑን ፎቶአችሁ በደንብ እየተዘዋወረ ነው። እንዴት እንደተተዋወቃችሁ እስኪ እንጀምር ከሱ። አማን እንጠይቅ፣ ወደኋላ እንመለስ ትንሽ።
ወደኋላ እንሂድ አይደል?
እሺ፣ ትውውቃችን ያው መጀመሪያ የተዋወቅነው መቀሌ ላይ ነው።
አማን እስኪ ንገረን።
በእሷ ጓደኛ ምክንያት ነው። በጣም በዚህ አጋጣሚ እሷን ጓደኛ ማመስገን እፈልጋለሁ ስላስተዋወቀኝ።
እሷን የመሰለች ልጅ ስለሰጠች።
እሷን የመሰለች ቆንጆ ስለሰጠች።
ከተዋወቅን ብዙ 4 ዓመት ያክል ሆነናል ተዋወቅን እና አብረን መኖር ከጀመርን 2 ዓመት ሆኖናል። ያው ቶሎ ፍቅር እንደጀመርን ነው አብረን መኖር የጀመርነው።
አብራችሁ መኖር የጀመራችሁት።
ምክንያቱም ተለያይተን መኖር ስለማንፈልግ አብረን ቶሎ መኖር ጀመርን እና ትውውቃችን ያው መቀሌ ላይ ነበር።
መጀመሪያ ጓደኛሞች ነበራችሁ፣ ፍቅር ምናምን ሳይኖራል። ከዛ በኋላ ወደ ፍቅር የተቀየረው ማን የቀየረው ነው መጀመሪያ?
ያው እኔ ነኝ።
ጓደኝነት ይሄ የወንድና ሴት እንዲሁ የፍቅር ግንኙነት ሳይኖር ጓደኝነት አለ። ከዛ በኋላ ወደ ፍቅር መቀየር እንዴት ነው? ይከብዳል። ስሜቱ ካለ ነገሩ። አዎ፣ ግን እሱ ላይ ትንሽ አማን ግዴታ ስለሆነ ታወራልናለህ።
እንዴት አድርገህ እንደቀየርከው ብዙዎች አሉ። በጓደኝነት ውስጥ ሆነው ወደ ፍቅር እንዴት እንቀይረው እያሉ ያሉ ሰዎች ስላሉ
አዎ፣ የቸገራቸው ሰዎች አሉ። ይሄንን እንዴት ነው የምንቀይረው?
ለነሱ
ያው ጓደኛ እያለን በጣም ሚስጥረኛ የነበረች ያው
ሄለን ትንገረን።
ወደ ፍቅር የቀየርኩት ያው እኔ ድጋሚ ብናገርም ችግር የለውም። ወደ ፍቅር የቀየርኩት እኔ ነኝ። እሱንም በቃ አልቻልኩም ስለማፈቅራት ይመስል።
ደስ ይላል በጣም።
ሄለንስ ሲቀየር እንዴት ነበረ? ፈቃደኝነትሽን የሆነውን ነገር እስኪ ንገሪኝ ባጭሩ።
ያው መጀመሪያ እንዳለው ነው፣ ሚስጥረኛ ጓደኛዬ ነበረ። ብዙ ነገር ማማከረው ሲጨንቀኝ ሲከፋኝ እሱን ነበር። ያው እሱም እኔን ነበር ብዙ ነገር የሚያማክረው ስለ family ጉዳይ ሳይቀር እና በጣም እንትን በጣም ነበር የምንቀራረበው እና ያው ወደ ፍቅር ከቀየረው በኋላ ያው እኔ እንጃ እንዴት ነው
የቅርብ
አልከበደችም።
የሚባለው? አዎ እኔም ወደው ነበር መሰለኝ እና እሱም ፍቅሩን ሲገልጽልኝ እምቢ ማለት አልቻልኩኝም። እና በጣም አሪፍ ጸባይ ያለው አሪፍ ማንነት አለው። ለእኔ ያለውን ነገር በተግባር ሲያሳየኝ ያው እሺ አልኩት እና በጣም ደስ ይላል።
ስለዚህ ትውውቃችሁ መጀመሪያም ስላለ አሁን ወደ ትዳሩ ዓለም ለመግባት ብዙም አልከበዳችሁም ማለት ነው።
ከበደ።
አይ ደስ ይላል በጣም።
አማን ያው ለብሔራዊ ቡድን፣ ለመቀሌ 70 እንደርታ፣ ለዳሽን ቢራ ተጫውቷል እና የትኛው ለቅዱስ ጊዮርጊስም እንደዚሁ ባለፈው ዓመት ላይ ሲጫወት ነበር። ለየትኛው ሲጫወት ነው ያየሽው?
እኔ ሲጫወት ያየሁት የ70 እንደርታ የመቀሌ እዛ ነው። እኔም የመቀሌ 70 እንደርታ ደጋፊ ነኝ በዚህ አጋጣሚ እና እዛ ነው ሲጫወት ያየሁት። በጣም ጎበዝ ነው አማን። አማንና ለማድነቅ አይቻልም። ባሌ ስለሆነ ሳይሆን ያው እዛ አካባቢ ያሉትንም ሰዎች ደጋፊዎቹንም ብትጠይቁ ያው ተመሳሳይ ነገር ነው የሚሏችሁ እና በዚህ አጋጣሚ አድናቂ ነኝ ብዬው አላውቅም።
ደስ ይላል እንደዚህ፣ ደስ ይላል እንደዚህ በቃ አጋጣሚ ስታገኝ
ያ
እሱም ደግሞ ከደጋፊዎች መሀል የአንቺ አድናቂ ነው።
አዎ በደንብ
ከሚነግሩ። ሄለን፣ አማን እየጠጣችሁ ሻይ እየጠጣችሁ፣ ምክንያቱም
ሻዩ የጽጌ ሻይ ጥሩ ነው፣ ጠጡ።
ሻዩም ጥሩ ነው፣ ክረምትም ነው፣ ትኩስ ነገር ደግሞ በጣም ያስፈልገናል። በዛ ላይ ደግሞ ሙሽሮች ናችሁ። ሙሽርና ግን እንዴት ነው ማለት አሁን ሰሞኑ ነው አይደለ የተጋባችሁት? በእርግጥ 2 ዓመት አብራችሁ ኖራችኋል፣ ግን አሁን ነው ያሳወቃችሁት አይደለ? እንዲያውም የቅርብ ጊዜ ሙሽሮች ኮሮናም ስላለ በቃ ፎቶ ይለጠፋል፣ ከዛ ድግስ የለም። እናንተ ጋር አለ እንዴ ድግስ አድርጋችኋል?
አላ የቤተሰብ ትውውቅማ አለ።
አይ እኛ አሁን አልደገስንም፣ ግን የቤተሰብ ትውውቅ አድርገናል እና ቀጣይ ደግሞ እንደግሳለን ብለን እናስባለን።
እሺ።
የሆነ የሆነ ነገር ሲስተካከል።
ግን ሰርጋችሁን ካነሳችሁ ማለት ነው የሰርጋችሁ ፎቶ እንግዲህ ብዙዎች ተቀባብለዋል፣ አይታችሁታል እናንተ የሄለን ፎቶ ላይ አዎ አሉ።
አይታችሁታል?
እንደውም እዛ ጋር አዎ አይቼዋለሁ ጡቷን ማለት በጣም ክፍት ነው እና እንዲያውም ካገኝሻት አይቀር አሁን መቼስ እንደው ግልጽ እናውራ ከተባለ ብዙ ሰዎች የሰውነት ክፍላቸውን ይሄ surgery ማሰራት ነገር አለና ሄለን እንዲያውም አሰርታለች የሚባል ነገር ጠይቂያት ስለተባልኩ ነው።
ድጋሚ የለም እንደዚህ።
እና ፎቶችሁ በጣም የተገላለጠ ነው፣ meme ተሰርቷል።
የሚሙን ነው በጣም እንደሆነ የገረመኝ። አርሰናሎች አማኑኤልን ሊያስመጡት ነው የሚላል።
ሊያስመጡት ነው።
እስኪ ስለሱ እናንሳ።
ሄለን እውነት ነው አሰርትሻል?
ምን surgery? አይ አላሰራሁትም። እና ምንድን ነው የሚባለው ሁሉም ሴት ያው ቬሎ ስትለብስ ጡቷ ይታያል። ያው አንዳንድ ቬሎ ዝግ ከሆነ ነው የማይታየው እና የኔ አጋጣሚ እዚህ አካባቢ እንደዚህ ነው የሚመጣው እና ወዴትም ማድረግ አልችልም ስልሽ normal በቃ ለበስኩት። ከዛ አሁን እንዳላችሁት አይነት ነገር ተጻፈበት ፎቶ ላይ ማለት ነው። እና ያው surgery አላሰራሁኝም።
አማንስ?
አማን ስታይ ምን ትላለህ? እንደዚህ አይነት ፎቶች?
አይ ምንም አይደለም። በቃ እንግዲህ አንዴ ተሰርቷል። ያው ለ fun እስከሆነ ድረስ ምንም ችግር የለውም።
አዎ በጣም።
አይቶ ማለፍ ነው እንግዲህ።
ሄለን ግን ዝም አልሽ፣ መልስሽ በጣም አነሰብኝ።
በጣም አጣራ።
አይ surgery አይደለም፣ ያው እግዚአብሔር የሰጠሽን ነገር መቀየር የለብኝም ብዬ አስባለሁ። ያው እንዳልሽው ነው፣ ሜካፕ የምቀባው ብዙ ጊዜ ቀረጻ ሲኖር ምናምን ነው እንጂ ያው ቀረጻ ከሌለ ቅንድቤን እኳላለሁ፣ ሊፕስቲክ አደርጋለሁ። እንደዛ ነው የማደርገው ቀን በቀን ማለት ነው። እና ቲክቶክ ላይም አይቻለሁ ፊቴን እየታጠብኩኝ
አዎ በሳሙና ታጥበሽ ከሜካፕ ውጪ።
አዎ ሰርቻለሁ። እና ብዙ ሰው እንደዚህ ቪዲዮ post ሳደርግ ዱቄት ምናምን ይላሉ እና normal ቀይ ሊፕስቲክ ስላደረኩኝ ቀዩንም አስለቅቄ ያው ምንም አይነት ሜካፕ ሳይኖረኝ እንግዲህ powder ም foundation ም ስታጠቢ ይለቃል እና በደንብ ታጥቤ አሳይቻችኋለሁ ቲክቶክ ላይ።
አዎ
ስለዚህ ጥሩ ማስረጃ አቅርባለች። ስለ art እናንሳ እስኪ። የ art ህይወትሽ እንዴት እንደጀመረ እናንሳና ያው በክሊፕ ነው የጀመርሽው። ከዛ በኋላ ያለውን ነገር እስኪ እስካሁን ድረስ ያለውን ንገሪ፣ ምን ያክል ስራዎች እንደሰራሽ
መጀመሪያ ከክሊፑ በፊት ደሴ ብራና ክለብ ውስጥ ነበር የምሰራው። ክበብ ይሄ የህፃናት የለም ቀበሌ ውስጥ ቀበሌ 05 የሚባል እዛ ነበር፣ እዛ አሳተፍ ነበር በቲያትር እና በዛ ሙዚቃም ሞክር ነበር
ትሞክሪያለሽ
ትሞክሪያለሽ? አዎ በድምፅ
ድሮ ህፃን ሆኜ ነው ግን አዎ።
እኮ። አሁንም ህፃን ነሽ ብለን እናስሞክርሻለን። በኋላ
አይ
ድሮ ያለች እኮ ተለለ። አሁን
እና የዛኔ ወይ no እኔ አልችልም እውነት።
ትሞክርልና። እሺ፣ እሺ።
እና የዛኔ በእንደዛ ሞክሬያለሁኝ። ከዛ በኋላ ነው ወደ ክሊፕ የገባሁት።
የመጀመሪያ ክሊፕሽ የዳዊት ነጋ ላይ ነው ባባ ኢለን ላይ አይደለ?
ባባ ኢለን። አዎ
ከሱ በኋላ ሌላ ክሊፕ አልሰራሽ?
ሰርቻለሁ፣ ብዙ ክሊፖች ሰርቻለሁ። በቃ ከሱ በኋላ ማስታወቂያዎቹም መጡ፣ የፊልም የምንስራ ጥያቄዎች መጡ። ከዛ በኋላ አሪፍ እንቅስቃሴ ጀመርኩኝ።
እንዴት ነው አማን፣ ኳስ ላይ ነው ያለኸው አንተ፣ በባህሪህም ደግሞ ትንሽ ዝምተኛ ነገር ነህ።
ዝምተኛ ነው።
የፊልም ስራ የማስታወቂያ ስራ ደግሞ ከሰዎች ጋር ያገናኛል። ብዙ ሰዓት ቤትም ያለመኖርም አለው ጊዜ፣ ግን ደግሞ የመውጣት ነገር አለውና ግን ሙያውን በራሱ ትደግፍላታለህ፣ ትወደዋለህ።
አዎ እኔ በሙያ አይ አማራጭ ሳይሆን ያው በሙያ እኔ በጣም ደስተኛ ነኝ በምሰራው ስራ፣ ተከፍቼም አላውቅም።
አማራጭ የለኝም ነው የምትለው።
በጣም ደስተኛ ነኝ በምሰራው ስራ፣ ሁሌም አበረታታለሁ። የሚያስፈልጋትን ነገር እገዛም አደርጋለሁ እና ደስተኛ ነኝ ስራዋ።
ሄለንስ ኳስ ትወጃለሽ?
አዎ ውዳዳ
አማን ምን ቦታ ነው የሚጫወተው?
አጥቂ ነው።
እና
የምር
እሱን እኔም ስላላወቅኩት ነው።
ስለ ኳስ እናንሳ እስኪ። አማን፣ ያው የኢትዮጵያ ብሔራዊ ቡድን በአሰልጣኙ ውበቱ አባተ ስብስብ ውስጥ ነበር ለአፍሪካ ዋንጫ ስናልፍ የነበረውን ሂደት እስኪ ንገረን። ለብሔራዊ ቡድን መጫወት ያለውን ስሜት፣ ከዛ በኋላ ደግሞ ለክለብ መጫወት ያለውን ስሜት እስኪ ንገረን።
ለብሔራዊ ቡድን ስትጫወት ያለው ስሜት በጣም እኔ እንጃ ምን ብለህ ልትገልጸው አትችልም። ሁሉም ምክንያቱም የሀገሩን ባንዲራ ለሀገሩ ክብር ሲል ሁሉም ነገር ግዴታ መስራት አለበት። ሁሉም ሰው ይፈልጋል ለሀገሩ ክብር ሲል እና ብሔራዊ ቡድን መጫወት በጣም ትልቅ ክብር ነው እና ክለብና ሀገር ትንሽ ይለያያል። ሀገር ላይ ያለው እና ክለብ ላይ ያለው ስሜት ትንሽ የተለያየ ነው እና ለሀገር መጫወት በጣም ደስ የሚል ስሜት ነው ያለው ከምንም በላይ ማለት ነው።
እንዲያውም ለአፍሪካ ዋንጫ ከ8 ዓመት በፊት አልፈን ነበር አይደል? ከዛ በኋላ ያኔ አልነበርክም አይደል?
ያኔ ቤት ነበርኩኝ፣ ተማሪ ነበርኩኝ።
አሁን ደግሞ ክለባችን ለአፍሪካ ዋንጫ ሲያልፍ አንተ የብሔራዊ ቡድኑ አባል ነህ። ይሄ መታደል ይመስለኛል በዚህ ውስጥ መታቀፍ እና አሁን ደግሞ ጨዋታ አለ አይደለ?
በጣም
አብርሃም እያገዝከኝ ለአፍሪካ ዋንጫ ይሄዳሉ እና ዝግጅት እንዴት ነው ልል ነው።
ለአፍሪካ ዋንጫ ይሄዳሉ።
እንዴት ነው ማለት የሁለታችሁ ዝግጅት? አሁን አንተ ለኳስ ነው የምትዘጋጀው training በምግብ ቅድም እንደተባለው፣ ሄለን ደግሞ ያው ለፊልም ለማስታወቂያ ለቲክቶክ እና የሁለታችሁ ዝግጅት እንዴት ነው ቤት ውስጥ ማለት ይለያያል አይደለ?
አዎ በጣም ያው የኔ ገና ስለሆነ የአፍሪካ ዋንጫ ገና ጥር ላይ ምናምን ነው የሚጀምረው። ያው መስከረም ላይ ምናምን የዓለም ዋንጫ ማጣሪያ አለ የሚጀምር። ያው ለሱ ያው በግሌ ከቤት ጠዋት ማታም ጂም ስለምሰራ እረፍትም ስለሆንኩኝ በሱ ነው አሁን ጊዜ የተዘጋጀው ያለሁት እኔ በጂም ነው።
ሄለንስ?
ያው እኔ ለጊዜው አሁን ፊልም እየሰራሁኝ አይደለም። ያው የራሴን ስራ ስለከፈትኩኝ እሱ ላይ ነው ያለሁት። ግን ያው መስራት አላቆምኩኝም። የተቀበልኳቸው script ኦች አሉ። እኔንም ማለት ትንሽ ጊዜ ካላቸው እኔ ይሄኛውን ስራ እስክጨርስ ጊዜ ካላቸው እሰራዋለሁ ብዬ ያስቀመጥኩት አለ። ካልሆነ ደግሞ ያው ሄለን ጥበብ የሚል እኔ ቲክቶክ ላይ እንደውም post አደርገዋለሁ ልብሱን እየለበስኩኝ፣
ያው ታስታውቂያለሽ የሀገር ባህል ልብሶች
ሀገር
ያው የሀገር ባህል ልብስ ነውና እሱን በደንብ ትንሽ ካስተካከልኩ በኋላ ወደ ፊልሙ እመለሳለሁ። ማስታወቂያ ግን መስራት አላቆምኩም። ማስታወቂያ እሰራለሁኝ።
ማስታወቂያ ነው የምትሰሪያለሽ።
ኢንስታግራም ላይም እንቀሳቀሳለሁ። ያው
የሀገር ባህል ልብስ እኮ አሁን በጣም የሚወደድ ግን ደግሞ የሚወደድ ስልሽ በሁለቱ በዋጋም እንዴት ነው ስራ እንዴት ነው?
በዋጋ ነው።
ስራ በጣም አሪፍ ነው እና ያው በዚህ አጋጣሚ ሱቄ 22 አውራሪስ ሆቴል ጎን ተሸአብ ህንፃ አንደኛ ላይ ነው የምንገኘው። አሪፍ አሪፍ የሀገር ልብሶች አሉኝ።
ያው ስራዋን እየሰራች
መታችሁ ጎብኙ።
በዛ ማስታወቂያ።
ነው እዚህ ጋር በዛው ማስታወቂያዋን እንግዲህ እዚህ ጋር እየሰራች ነው ሄለን። ስለዚህ እዛ
እስኪ ስለ ትርፍ ጊዜያቸው እናንሳ አይደለ?
አዎ
ያው ጸጊ በትርፍ ጊዜዋ ምንድን ነው የሚያዝናናሽ እንጂ
እኔ ከልጆቼ ጋር ባለኝ ጊዜ ከስራ ውጪ ባለኝ ጊዜ
ከልጆችሽ ጋር መጫወት። ስለዚህ ወደ እነሱ እንለፍና የራሳቸው የሆነ ነገር ይኖራቸዋል። ከዛ ደግሞ በጋራ የምታሳልፉት ትርፍ ጊዜያችሁን የምታሳልፉበት ነገር አለ። እስኪ ስለ እሱ እናንሳ።
ያው እንዳላችሁ ነው። ከስራ ስመለስ ትንሽ ፊልም እናያለን። ከዛ ወደ 2 ሰዓት አካባቢ PlayStation መጫወት ይጀምራል።
አዎ game
አዎ game ይጫወታል እና የዛኔ እኔም መኝታ አይፈቀድልኝም እሱ እስኪጨርስ ድረስ ሶፋ ላይ ሁሌ እዛ ተኝቼ ነው። ከዛ በኋላ ነው እሱ ቀስቅሶኝ ተመልሰን የምንተኛው እስከ 6 ሰዓት 5 ሰዓት ይጫወታል ያለ ማቋረጥ ነው የምላችሁ። እሱ የሚያዝናናው እሱ ነው።
ረጅም ሰዓት።
አዎ።
አሁን በዚህ አጋጣሚ እንግዲህ ብሶቷን እየነገረች እኮ ነው አይደለ?
መተኛት አልቻልኩም እየተባልኩ ነው።
ቀንሳለሁ በቃ።
አዎ ብዙ ጊዜ እኮ እያራራቀን ነው አይደለ? ይሄ ፌስቡክ፣ game፣ ስልክ ቤት ውስጥ ስንሆን አብረን የምናወራበትን ጊዜ በጣም ነው የሚሻማን አይደለ?
የጋራ ሰዓት።
እኔ ግን ያው እንድገባ ስለማይፈቅድ እዛው ነው የምሆነው እሱ ጋር። አንዳንዴ እንድጫወቱ ላይ ይሰጠኛል፣ እኔ አልችልበትም። እና ያው እንድተኛም እድሉ ቢሰጠኝ እኔ አይከፋኝም። በዚህ አጋጣሚ
ፍቃድ አማኑ እንዴት ነው?
ይሄን አላማራጠ
ጥሩ ነው።
ከዛሬ ጀምሮ ተፈቅዶልሻል።
አይ ከዛሬ ጀምሮ ተፈቅዶልሻል ሳይሆን መቀነስ ነው እንጂ።
ያው የተለያየ ሙያ ላይ ነው ያላችሁት እና በስራ አጋጣሚዎች ላይ ደግሞ የሚፈጠሩ ነገሮች ይኖራሉ። አንተ ወደ ሜዳ ከመግባት በፊት የምታደርገው ለየት ያለ ልምድ አለ ወይ? ወደ እግር ኳስ ከመጫወት በፊት ሄለን ደግሞ የአርቱ ህይወት ላይ ያለሽ የገጠመሽ በጣም ማትረሺውን ነገር እስኪ አጫውችን።
እኔ ወደ ሜዳ ስገባ ያው ማንኛውም ተጫዋች እንደሚያደርገው ነው። ሁሌም ጠዋት ተነስቼ ያው ፈጣሪን አመሰግናለሁ፣ ቤተክርስቲያን እሄዳለሁ። ከዛ ከመጣሁ በኋላ የእሷን ድምፅ ካልሰማ መግባት አልችልም ወደ ጨዋታ። አንዳንዴ እንዲያውም national team ኦች ስንሄድ በጣም ነው የምቸገረው። እና የእሷን ድምፅ ካልሰማ እኔ መግባት አልችልም እንጂ ይሄን ያክል የተለየ ነገር የለኝም።
ይህ በጣም የተለየ ነገር ነው።
ይሄ በጣም የተለየ
አይ
እንዴ በጣም በጣም
ነገር ነው። እንደዚህ ስትል አብርሽ እኔ ትዝ ያለኝ ብዙ ጊዜ የራሳችን አስተሳሰብ አለ አይደለ? ለምሳሌ ይሄ ገዴ ነው፣ ይሄ ይቀናኛል፣ ይሄን ማደርግ ምናምን አይደለ? ይሄ ቁጥር ማሊያ ምናምን እንደዚህ ኳስ ላይ ብቻ ሳይሆን እንዲሁ አለ ሰው የለመደው ነገር።
በደንብ
ምናልባት እኔ እንዲያውም እሱ ነው የመጣልኝ
ለየት ያለው ልምዱ ያማን እንግዲህ የሄለንን ድምፅ መስማት ነው።
የሚስቱን ድምፅ መስማት ነው
11 ቁጥርም ካለበስኩ 11 ቁጥር ካለበስኩ
እሺ ሄለን፣ እሺ
እኮ እሱ ነው።
11
11 ቁጥር
ከበፊትም 11 እያደረክ ነው የመጣው?
በቃ ከመቀሌ ጀምሮ ነው 11 ቁጥር ማድረግ የጀመርኩ። ከዛ በፊት ይሄን ያክል ቁጥር አልመርጥም፣ ምክንያቱም በ B ደረጃ ስለነበረ ቁጥር ነው።
ምናልባት ሄለን ግን አሁን ከስራ ውጭ አሁን እኛ የምናውቅሽ አሁን screen ላይ ነው ወይ በማስታወቂያ ነው ወይ በክሊፕ ነው ወይ በቲክታክ። ከዛ ውጭ ሄለን ምን አይነት ባህሪ አላት? ምን አይነት ሰው ትወዳለች? ምን አይነት ሰው አትወድም? ምን አይነት ባህሪ አላት? እሷስ በጣም ተናዳጅ ናት አሉኝ። አትመስይም ግን እንደዛ።
እሱ ይናገር ስለ እኔ ጸባይ።
እኔ ልናገር?
አዎ።
ተናገር።
አይ ሄለን ያው በጣም አሪፍ ጸባይ ያላት ሰው ጋር ትግባባለች ቶሎ፣ የሰው መውደድ አላት መሰለኝ። እሷ በቃ ትንሽ የሚያስቸግር የሚዋሽ ሰው ምናምን አትወድም በባህሪዋ። እሷ ይሄ ነው ባህሪዋ። ይሄን ያክል ወጣ ያለ ባህሪ ምናምን የላትም፣ አስቸጋሪም አይደለችም። በቃ እሷ የሚዋሽ ሰው ምናምን በቃ አትወድም።
ያው አማን መቀሌ 70 እንደርታ ወደ ፕሪሚየር ሊጉ ሲያድግ ጀምሮ ግብ በማስቆጠር ወደ ፕሪሚየር ሊጉ እንዲያድግ አደረግ። ከፕሪሚየር ሊግ ላይ ደግሞ ሻምፒዮንም ሲሆን ከመቀሌ ጋር አብረ ሻምፒዮን ነበርክ እና ከዚህ በኋላ አማኑኤል በጊዮርጊስ ነው የሚቀጥለው ወይስ ወደ መቀሌ ይመለሳል የሚለውን ብዙ ሰዎች ማወቅ ይፈልጋሉ እና ጠይቅልን ተብያለሁ።
መቀጠል አለመቀጠሉን ያላወኩም እስካሁን። ያው ግን ከቀጠልኩም ጊዮርጊስ ነው የምቀጥለው፣ ሌላ የምቀጥለው ክለብ የለም። ጊዮርጊስን በጣም ስለምወደው የተሻለም ክለብ ስለሆነ። ያ ግን ታውቃቸዋለህ አንተ መቼም በስራው ላይ ስለነበር ከዚህ በፊት ያው የተወሰነ ጊዜ ስለተሰጠ የትግራይ ክለቦች ያው ያንን ነገር ህጉን መጠበቅ ስላለብኝ እኔ ውልም ስላለኝ መቀሌ አሁን ብሄድ ፌዴሬሽን የሚጸድቅ ነገር ስለሌለው ግዴታ ውሳኔ እስኪወስን መጠበቅ አለብኝ።
ሲወሰን ያው ጊዮርጊስ ጋር ነው የሚቀጥለው። ስለዚህ የዛሬ ዓመት በቅዱስ ጊዮርጊስ ማሊያ አማንን እዛው ቅዱስ ጊዮርጊስ ታገኙታላችሁ ማለት ነው።
ጊዮርጊስ ነው።
ለደጋፊዎች ትልቅ ዜና ነው። በነገራችን ላይ ትልቅ የፊት መስመር ተጫዋች ነው። ከነ ሳላዲን ሰይድ ጋር፣ ሳላዲን ሰይድን ታውቂዋለሽ?
ተው እንጂ።
ከእነሱ ጋር በመሆን እንግዲህ የጊዮርጊስን የፊት መስመር ይመራል።
እጅ ላይ tattoo አለ። ይሄ ነገር በትንሽ ተጀምሮ እየሰፋ ይሄዳል። ከዚህ በፊት ሲያምረኝን ስንጠይቀው ትንሽ ነበረች እንደሱስ እየሰፋ እየሰፋ ነው ይሄዳል።
አዎ
እና ምናልባት እንደዛ ይሆን ትንሽ ነበረች።
እኔም እንደዛ ነበረ።
ትንሽ ነበረች።
ትንሽ ነበር። አዎ ትንሽ ነበረች።
እዚህ ጋር ብቻ ነው አሁን ያለው ታቶ እጅ ላይ ብቻ ነው።
እጅ ላይ ብቻ ነው።
ሄለን ትወጃለሽ tattoo ሰው ላይ እንደዚህ ባልሽ ላይ
አዎ በጣም፣ ግን እኔ ስለምፈራ ምንም የለኝም።
እንጂ የ tattoo ተቃዋሚ ምናምን አይደለሽ።
ውይ በጣም ነው የምወደው።
ወይ እንደዚህ ከሆነ ሊሰፋ ነው ይሄ ነገር
አማን ትቀጥለዋለህ እንግዲህ።
አይ እዚህ በላይ
ይመስለኛል።
ከዚህ በላይ አይሄድም።
ከዚህ በላይ ሄድም ደስ ይላል።
እስኪ ስለ ወደፊት እናንሳና የሻይ ሰዓታችንን እናጠቃል። አማን ያው በእግር ኳሱ ምን ድረስ አይባልም፣ ያው በ international ደረጃ ይታሰባል እና
አርሰናል ሊያስመጡት እስከዛ ድረስ ቢደርስ አጠፋው።
አርሰናል ያስናል።
አማን
ኧረ የተባለው ነው
ስለ ወደፊት እናወራ
እስከ አርሰናል ለማለት ነው።
ያድርገው እስኪ
ያደርግ
Already ሰዎች ተመኝተውላል። አሜን ማለት ብቻ
አሜን ማለት ነው። በቃ እሺ፣ አብርሽ
ደስ ይላል በጣም። አይ ስለ ወደፊት እናንሳ ብለን ያው ሁሌም የሆነ ግብ ካስቀመጥሽ እዛ ቦታ ለመድረስ ነው የሚሰራው እና የወደፊት እቅዳችሁ አላማችሁ ምንድን ነው? ልጅ መቼ ነው የመጣው የሚለውን አንድ ላይ
ተናገሪያ።
የሚተያዩት ነገር አለ። አንድ ጥያቄ ስጠይቅ
እኮ የሆነ ነገር ጥያቄ ስጠይቂ እስኪ አንቺም ስጠይቂ።
አይ ያው ስለ ልጅ ስጠይቅ አስቀኸኝ ነው ማለት ያው በዚህ ሰዓት ነው ማለት አልችልም፣ ግን አሁን እንዳልኳችሁ ነው የራሴን የግል ስራ ስለጀመርኩኝ በዛ ምክንያት ነው ትንሽ እናዘገያ ያልኩት። ያው እና ያው በቅርቡ እንወልዳለን ትንሽ የኛውን ስራ ካስተካከልኩ በኋላ።
ስለዚህ ስለ ወደፊቱ አንቺ ልጅ ነው የምትይው። አማንስ
ያው ትዳር ላይ ስትኖር ልጅ ግዴታ ነው ያስፈልጋል።
የእግር ኳሱ ነው
አሁን በእግር ኳሱ ያው አንደኛ የምፈልገውን ነገር አድርጌያለሁ ብዬ ነው የማስበው። አገር ውስጥ ካለው ነገር ለመቀሌ መጫወት እና ለጊዮርጊስ ትልቅ ክለብ ስለሆነ ለጊዮርጊስ መጫወት ፈልግ ነበር። ጊዮርጊስ እየተጫወትኩ ነው ያለሁት። ከዛ የተሻለ ነገር ደግሞ ያው የተሻለ ነገር እየመጣም ስለሆነ ሀገራችን ላይ ያለው ኳስ ያው ከሀገር ወጥቶ የመጫወት የተሻለ ደረጃ ላይ እሱ ሀሳቡም አለኝ፣ እሱንም አደርገዋለሁ።
አሁን ኢንስታግራሙ ራሱን የቻለ ሌላ ትልቅ ሚዲያ ሆኗል። እዛ ላይ የምናውቃቸው ብዙ ሰዎች አሉ። አንዱ አንዱን ያደንቃል፣ አንዱ አንዱን ይተቻል። የኢንስታግራም አድናቂ ነሽ? የ social media እንደዚሁ?
አዎ ኢንስታግራም እና ቲክቶክ ነው በደንብ የምጠቀመው። እንትን ፌስቡክ እጠቀማለሁ፣ ምንም አይነት ፎቶ የለውም። እና እንደውም በዚህ አጋጣሚ መናገር ፈልጋለሁ፣ እንኳን አነሳሽልኝ።
እሺ።
በጣም ብዙ fake ፌስቡኮች አሉ በእኔ ስም የተከፈቱ፣ ሄለን ቲኬ፣ ሄለን ተክላይ ምናምን እና ፎቶ post ይደረግባቸዋል። ውጭ ካሉ ሰዎች ጋር በጣም ነው የሚያወሩት ሄለንን እያሉ።
አሀ የአንቺ ፎቶ አድርገው ማለት ነው።
የአንቺ
እና በኢንስታግራሙ ላይ እየደወሉ ስንት ብር ነው የምንልከው ምናምን ነገር እባላለሁኝ። እና የኔ አይደለም ማለት ፈልጋለሁ በዚህ አጋጣሚ። እኔ የምጠቀመው ፌስቡክ ምንም አይነት ፎቶ የለውም።
ኢንስታግራምሽ እና ቲክቶክሽ ላይ ነው ያለሽው አንቺ post የምታደርጊው?
አዎ እኔ ያለሁት በቃ ቲክቶክ እና ኢንስታግራም ላይ ብቻ ነው። ፌስቡክ ላይ ፎቶ ያለው ፌስቡክ ከሆነ የኔ አይደለም ለማለት ፈልጋለሁ በዚህ አጋጣሚ።
እኔ መቼስ እንደሰጠን ነገር የነሳን ነገር ደግሞ አለ ብዬ አስባለሁ። Social media ው አጠቃቀማችን ይመስለኛል ወደ ጥሩም ወደ መጥፎም እና ወደዚህ ለምን እንደሚያደርጉት እኔም አይገባኝም።
በጣም
ምናልባት አንቺ በግልሽ ከ social media የተጠቀምኩት የጠቀመኝ ወይ የጎዳኝ የምትይው ነገር አለ?
ያው አዎ የጠቀመኝን ባነሳ ይሻለኛል።
እሺ።
የሰው መውደድ ሰጥቶኛል ማለት ብዙ ጊዜ እንዴት ልበልሽ እንደዚህ በአካል ሳገኛቸው ወይ inbox ላይ ሲጽፉልኝ በጣም ጥሩ ነገር ነው የሚጽፉት፣ ማለት ያበረታቱኛል፣ አይዞሽ ይሉኛል። ክፉን ነገር ባላነሳው ይሻለኛል ማለት ያው የተናገርኩት ነው። በ fake account ላይ ብዙ ነገር ነው የሚያደርጉት እና ያው ጥሩን ነገር ማንሳት ይሻላል ብዬ ነው። እና በዚህ አጋጣሚ ለሚወዱኝ አይዞሽ ለሚሉ በሙሉ ያው ማመስገን እፈልጋለሁኝ።
በጣም እናመሰግናለን። እኛም ያው በሻይ ሰዓት ላይ መታችሁ ከኛ ጋር ላሳለፋችሁት ጊዜ ለሰጣችሁን ያው ቤተሰባዊ ጨዋታ ነው የሚባለው። በስተመጨረሻ ግን ከመዘጋቱ በፊት ያው አዲስ ሙሽራ ማለት ነው አማን ያው ለሄለን ያለን ፍቅር ግለጽላት፣ ሄለን ደግሞ ለአማን ያለሽን ግለጽላትና እናጠቃል
አዲስ ሙሽራ ናቸው። የቀረ መልዕክት ካለ በዚሁ አጋጣሚ ማስተላለፍ ነው።
አንድ ላይ። አዎ
እሺ፣ አመሰግናለሁ። እድሉን ስለሰጣችሁ በጣም ነው የማመሰግነው። እሷን እኔ እንጃ ማመስገን ሁሌም አመሰግናታለሁ፣ ቤትም ሆኜ ፈጣሪንም አመሰግናለሁ። እና በዚህ አጋጣሚ በጣም ነው የማፈቅርሽ ውዷ ባለቤቴ ማለት የምፈልገው። እኔ እንጃ ቃላት የለኝም፣ ምን ብዬ ልገልጸው አልችልም። ተደጋጋሚ ነው ሁሉም ነገር ስለሆነ እና በጣም አከብርሻለሁ፣ በጣም አፈቅርሻለሁ። እሱን ማለት ፈልግ።
ያው እኔም በጣም ነው የማፈቅረው፣ በጣም ነው የምወደው። ያው ጓደኛዬም ወንድሜም ባሌም ስለሆነ ያው እግዚአብሔር እናመሰግናለሁ እሱን ስለሰጠኝ።
እኛም እናመሰግናለን። እንግዲህ ዛሬ በሻይ ሰዓታችን ሙሽሮች ናቸው የብሔራዊ ቡድን ተጫዋች እና በተለያዩ የጥበብ ስራዎች የምናውቃት ሄለን እና አማንን እዚህ ጋበዝናቸው። ስለነበረን ጊዜ በጣም አድርገን ነው የምናመሰግነው። መልካም የትዳር ዘመን እንዲሆንላችሁም እንመኛለን።
እናመሰግናለን።
አመሰግናለሁ።